ዛሬም ከባለፈው የቀጠለ የ script የፊልም script አጻጻፍ መዋቅሩን ለማየት አስፈላጊ የሚባሉ ነገሮችን እናያለን። ልክ ማንኛውም ቤት ሲሰራ መዋቅሩ structure ኡ እንዲመጣ ሙሉ ቤት እንዲሆን የሚሆኑ የሚሰሩ ስራዎች አሉ። ከመሰረት ጀምሮ፣ ከቋሚ ከብሎኮች ጀምሮ። ስለዚህ ልክ እንደዛ story ም እንደዚሁ የሚያስፈልጉ ጉዳዮች አሉ። ስለዚህ እሱን በቅድሚያ እናነሳለን እና ጥሩ story ለመባል እንግዲህ የመጀመሪያው idea ነው። ታሪክ ነው የሚያስፈልገን፣ story ነው የሚያስፈልገን። የምንናገረው story በአይምሯችን ዋና የሚባሉ major የሆኑ activity ዎችና action ኖች ወይም event ኦች ልናስብ ይገባል። ሁሌም ስንቀመጥ የሆነ idea የማንኛውም አይነት story፣ በነገራችን ላይ የ fiction ጽሁፍም ይሁን ምንም አይነት story ለመናገር መነሻችን major የሆኑ action ኖች ናቸው አይምሯችን ላይ የሚመጡት ወይንም plot ማለት ነው። ስለዚህ የታሪካችን plot ምንድን ነው? ምንድን ነው specific action እና event የሚፈጠረው የሚሆነው ምንድን ነው የሚለውን ማሰብ ያስፈልጋል። በ script አጻጻፍ process ውስጥ treatment የሚባል ነገር አለ። ይህ treatment ወይም outline ማለት ነው። ይህ outline ወይም treatment የምንጽፈው በ5 page ወይም በ6 page ነው። የሚጻፈውም major የሆኑ ዋና ዋና major plot ኦች ናቸው ወይም event ኦች ናቸው። ያ ነው እየሰፋ 120 page፣ 100 page የሚወጣው script የሚሆነው ማለት ነው። ስለዚህ story እና plot መጀመሪያ ላይ ማንሳት መቻል አለብን። ምናልባት treatment የምናዘጋጅ ከሆነ ደግሞ ስለ treatment ወደፊት እናወራለን። እነዚህ ነገሮች ቅድሚያ ይመጣሉ። ሌላው የ story ያችን theme ወይንም ጭብጥ ምንድን ነው፣ subject of the story ምንድን ነው የሚለውን መለየት ያስፈልጋል። ይህ ማወቁ ምናልባት ፊልማችን ስናነሳ ከ idea ስለሆነ የምንነሳው የፊልማችን ዘውግ ምን እንደሆነ ለመለየት ይረዳናል። ስለዚህ በምንጽፈው script ውስጥ ለ dialogue ኡ፣ ለ action ኑ ኮሜዲ ከሆነ የምንመርጠው ቃለ ተውኔት ይረዳናል ማለት ነው። ስለዚህ ጭብጡ ምን እንደሆነ ማወቅ መቻል አለበት። ሌላው character ነው። እንግዲህ story ዎች በ character ነው የሚነገሩት፣ የሚገለጹት። ፊልም story ያችን የምንናገረው በካሜራ ነው። Secondary ደግሞ narrator ኣችን ደግሞ character ነው። ስለዚህ ይሄ character በተለይ ዋና የሚባሉ ገጸ ባህሪዎች ወይም hero ወይም protagonist በመባል የሚታወቀው character ከነ ግቡ ከነ ፍላጎቱ መታወቅ መቻል አለበት። ያ ነው story ማለት። አንድ character የሚፈልገውን ነገር እኛ የምንፈልገውን as a writer እኛ የምንፈልገው በአይምሯችን ውስጥ ያለውን ጉዳይ ሳይሆን በ character ውስጥ የምንስለው፣ እኛ እንኳን የምንፈልገው ጉዳይ መናገር የምንፈልገው ነገር እንኳን ካለ በ character ውስጥ ነው መናገር ያለብን። ስለዚህ ያ character ደግሞ hero አለ። ይህ hero ደግሞ ግልጽ የሆነ ግብ አለው። ይህ character ስንፈጥር ምንድን ነው የሚፈልገው? ለምንድን ነው የሚፈልገው ነገር? ያ የሚፈልገው ነገር ምንድን ነው የሚጠቅመው? ለምን ይፈልገዋል? በህይወቱ ላይ ለምን እንደሚፈልገው ማወቅ መቻል አለብን። ይህ የሚፈልገውን ነገር ደግሞ ካላገኘ ምንድን ነው የሚፈጠረው? ስለዚህ ይሄ ደግሞ ላለማግኘት obstacle ኦች ምንድን ናቸው? ስለዚህ obstacle ስናነሳ ደግሞ ሌላኛው character antagonist ወይም anti hero የእሱ ተጻራሪ የሆነውን character ደግሞ እናስባለን። ይሄ character ለዋና ገጸ ባህሪያችን ለ hero obstacle የሚሆንበት ነው፣ ፈተና የሚሆንበት ነው። ስለዚህ ይህንን story ያችን ስናስብ እንደገና obstacle እናስባለን ማለት ነው። ምንድን ነው የሚፈልገውን ነገር ወይንም ችግሩን፣ ችግር ሊሆን ይችላል። እንግዲህ ዓላማ ሲባል ግብ ሲባል የሆነ ችግር ቢገጥመው character ኣችሁ የፈጠራችሁት story ያንን ችግር solution ለመፈለግ የሚገጥመው obstacle ኦች አሉ። Obstacle ኦች ደግሞ ያው antagonist በሚባለው character በኩል ነው የሚመጣው፣ ወይንም ሌላም አይነት ነገር ሊሆን ይችላል። Antagonist ወይንም የግድ ሰው ላይሆን ይችላል የእሱ ተጻራሪ ሌላኛው character፣ ግን በእኛ ምሳሌ አሁን ለመነጋገር ሰው ብለን እንወስደዋለን። ይሄ character ሰው ነው፣ የእሱ obstacle ኦች ማለት ነው። ቀጣይ ግጭቶች መፈጠር መቻል አለባቸው። በሚፈልገው በሚሄደው ጉዞ ውስጥ በግጭት በግጭት ላይ መኖር መቻል አለበት። ሌላው ደግሞ stakes ወይንም ደግሞ risk ኦች፣ በእያንዳንዱ action ላይ፣ በሚወስደው እርምጃ ላይ በእሱ ላይ የሚመጡ አደጋዎች ማሰብ መቻል አለብን። ስለዚህ story ን ስናስብ እነዚህ መሰረታዊ ጉዳዮች አብሮ አካተን በመዋቅራችን ላይ መዋቅራችንን ስናነሳ እነዚህ ምሰሶዎች ናቸው፣ እነዚህ ማገሮቹ ናቸው፣ እነዚህ ናቸው ዋና የሚባሉት። ከዛ በኋላ ሙሉ script ኡን ስንጽፍ ልክ እንደ ቤት የቆመ አይነት story፣ የቆመ ቤት እናገኛለን ማለት ነው። የተወሰነ tips ኦችን ለመጻፍ ወይንም character ኣችን develop ለማድረግ የሚያስፈልጉ ጥቆማዎችን ለማንሳት እወዳለሁኝ። የመጀመሪያው ብዙውን ጊዜ ይባላል፣ የምታውቀውን ታሪክ ጻፍ። በእናንተ ላይ happen ያደረገው፣ ቢቻል የራሳችሁን story፣ በጣም event ኦችን plot ኦችን ለይታችሁ የራስን story መጻፍ፣ ከዛ በኋላ stake ኦች ወይም risk ኦችና obstacle ኦችን በማብዛት ጥሩ story መሆን ይችላል። ስለዚህ የምታውቁትን story መጻፍ ጥሩ ሊሆን ይችላል። ሌላው character ኡን develop ማድረግ፣ በምታውቁት story ላይ character ኡ ለብቻው በሚወስደው action ላይ፣ በሚወስደው ሂደት ላይ ለውጥ እንዲመጣ፣ change እንዲኖር ደግሞ ማድረግ። ለምሳሌ plot ብለናል አይደለ? Major የሆኑ ወይም specific የሆነ action፣ specific event እናስባለን አይደለ? በዛ event ላይ፣ በዛ action ላይ የሆነ ለውጥ መምጣት መቻል አለበት። ልክ እኛ በህይወታችን ላይ አንድ የሆነ ውሳኔ ስንወስን፣ አንድ የሆነ action ስንወስድ ለውጥ እንደሚመጣው ሁሉ፣ ካልሆነ ግን ያው ዝም ብሎ routine የሆነ life የምንሄድ ከሆነ ምንም አይነት ለውጥ አናመጣም በህይወታችን ላይ አይደለ? ለውጥ እንዲመጣ ወይ ትምህርት ቤት ሄደን መማር መቻል አለብን፣ ወይንም ደግሞ አንድ ንግድ ለመጀመር ውሳኔ ውስጥ ገብተን የሆነ action ማድረግ መቻል አለብን። ስለዚህ ከ action በኋላ ደግሞ የሚመጡ ለውጦች መኖር መቻል አለባቸው። ስለዚህ change ማሰብ መቻል አለብን። ሌላው በተደጋጋሚ ብዬዋለሁኝ፣ risk በሚወስደው action በወሰደው አንድ action በወሰደው ቁጥር በሱ ላይ የሚመጣው risk ማሰብ መቻል አለብን። ምንድን ነው risk ኦቹ? Clearly እንዲፈጠሩ በ protagonist፣ በ antagonist ወይንም በሱ በ anti hero፣ ከሱ ተጻራሪ በቆመው character አማካኝነት risk ኦች አንድ የሆነ action በወሰደ ቁጥር risk ኦች እንዲመጡ ማሰብ መቻል አለብን። ሌላው ስለ genre፣ ስለ ዘውግ ማሰብ መቻል፣ ምን አይነት ዘውግ ነው የፊልማችን ታሪካችን፣ ምን አይነት ዘውግ ይኑረው። እንደገና ደግሞ በተወሰነ ዘውግ ላይም መወሰን የለብንም፣ ወይም በአንድ አይነት ዘውግ ላይ ብቻ መወሰን የለብንም። ብዙ ፊልሞች አሁን አሁን ሁለት አይነትና ሶስት አይነት ዘውግ ይዘው የሚነሱ አሉ። ስለዚህ ያንንም ታሳቢ ማድረግ ያስፈልጋል። በቀጣይ በዚህ አይነት structure የተጻፈ ፊልም እንመርጥና ያንን እንዴት ነው እያንዳንዱ sequence፣ እያንዳንዱ scene፣ inciting incident ኡ፣ resolution ኑ፣ risk ኦቹ፣ stake ኦቹ፣ obstacle ኦቹ፣ conflict ኦቹ ምንድን ናቸው በዚህ ፊልም ላይ የሚለውን አንድ ፊልም አንስተን ለማየት እንሞክራለን። እስከዛው መልካም ቆይታ።